ቤዛ በዛሬ ቀን ኤፉዬ ልታስገድል ተዘጋጅታለች። ኤፉዬም ወጥታለች ማለት ነው። ከቤት ስትወጣ በቃ ሰውን ያስገዛችው ሰው ውጭ እየጠበቃት ነው። ፈጣሪ እንግዲህ ኤፉዬ ከዚህ ከክፉ ሴት ያድናት ብዬ አስባለሁ። ውድና እየተከበራችሁ የሲፈን ቤተሰብ እንዴት ናችሁልኝ? ደህና ናችሁ ወይ? ሰላማችሁ ብዝት ትበልልኝ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ዛሬ ደግሞ ሐረግ ድራማ ክፍል 54 ተለቋል። ገብታችሁ እዩ ማለት ነው። በዛሬ ቀን እንግዲህ ብዙ ነገር ተፈጥሯል። ቤዛ ኤፉዬን ዛሬ ልታስገድል ነው። የመጨረሻሽ ነው። ከአሁኑ በኋላ አንገናኝም። ናታን ደግሞ ከአሁኑ በኋላ ይወደኛል፣ ያፈቅረኛል እያለች ራሷን እያሞኘች ነው። መቼም ቢሆን ኤፍራታ አትሞትም፣ ትኖራለች። ኤፍራታ ከሌለች ድራማ ራሱ አይኖርም ማለት ነው። ድራማ ራሱ ድምቀት የለውም እና ኤፍራታ መሞት የለባትም ነው የምለው እኔ። በዛሬ ቀን እንግዲህ ጽዮን ብዙ ነገር ተናግራለች። ኤፍራታ ግን ጽዮንን ትውስታ እንዲመለስለት እየረዳቻት ነው። እሷ ግን ለናታን ለምንድን ነው እዚህ ቁጭ የምትለው? ምስት ለምስት ቦታ አትሰጥም። አንድ ቀን እንኳን ከምስት ጋራ ስታሳልፍ አላየሁክም ለምንድን ነው ብላ ሰደበችው ማለት ነው። እንደገና ደግሞ ለኤፍራታ አንቺ ግን ምን አይነት ደንዳና ሴትና ልብሽ ምንድን ነው ደረቅ የሆነ ሴት ነሽ። ለምንድን ነው እሱ ትዳር እያለ እያወቅሽ ለምንድን ነው ከሱ ጋር እንደዚህ የምትሆኝ ብላ ብዙ ነገር ተናገረች በጽዮን። ያው ጽዮን በአሁኑ ጊዜ ማስታወስ አትችልም። እንደገና ደግሞ ቤዛ የእሷን አእምሮ መረዛለች። ጽዮን ማለት እንደ ሕፃን ልጅ ማለት ነው። አሁን የተናገረችው ነገር ትይዛለች እና ለዛ ነው ኤፍራታና እኔ እንቀራረብ ነበረ ብላ ነው የጠየቀችው ናታን። እሱም ደግሞ አዎ ብሎም እሷ ግን አይመስለኝም ነው አለችው። ምክንያቱም ቤዛ ብቻ በመጥፎ ነገር ስለ ኤፍራታ ስለተናገረችው ጽዮን ኤፍራታ እንድጠላ አድርጋለች ማለት ነው። ወደ ድሮ ማንነት እንድትመለስ እያደረገች ነው ቤዛ። ምክንያቱም ጽዮን በአሁኑ ጊዜ ጥሩ ጊዜ ላይ ነበረች እና አደጋ ሳይፈጠር በፊት ከስህተቷ ተምራ ሰውን የምታግዝ ሰውን የምትረዳ ልጅ ሆናለች ከቤዛ ጋር ከተለያየች በኋላ ማለት ነው። ግን ደግሞ ቤዛ አሁን ወደ ድሮ ማንነት እንድትመለስ ጓደኛዋ አድርጋለች። ለዛ ነው አሁን ጊዜ አሁኑ ላይ ጽዮን ተመርዛለች ማለት ነው። እና ብቻ ከባድ ሁኔታ ውስጥ ነው ያለችው። ገና ናት፣ አልተሻላትም። ቢሆንም ግን እየረዳዋት ነው ማለት ነው በብዙ ነገር እንድታስታውስ ኤፍራታ ግን አለቀሰች። ያው ተሰማት ማለት ነው። መንገድ ላይ የተጣለች ልጅ እናት እቺ ያው ቤዛ ያለችው ነው መልሳ ያለችው ጽዮን። ቢሆንም ግን ናታን እሷን አቅፋት የኔ ጨረቃ፣ እኔ ብዙ ጊዜ ተስፋ ቆርጫለሁ፣ ግን አንቺ ስላለሽልኝ ብቻ ካሁን በኋላ ተስፋ አልቆርጥም፣ አላንቺ እኔ እኮ ህይወት የለኝም ብሎ አቅፋት ስማት እንደዛ ፍቅር እየሰጣት ቤዛና ሉሊት ደግሞ በመስኮት አይቶ ተቃጠሉ ማለት ነው። በአሁኑ ጊዜ ቤዛና ሉሊት ኤፍራታ እናጠፋለን ብሎ ተስማምቷል አንድ ላይ። ብቻ ኤፍራታ ከእንደዚህ ከጨካኝ ሰዎች ፈጣሪ ያድናት ነው የምለው። ከባድ ሰዎች እጅ ነው ያለችው፣ ጥላቶቹ በዝቷል። እና ከዛሬ በኋላ እንደዚህ አይነት ፍቅር ለኔ ነው የሚገባኝ፣ አስወግድሻለሁ፣ እስከ መጨረሻ እገልሻለሁ ብላለች ቤዛ። እንግዲህ ይሄ መቼም እንደማይሆን ነው። እንደገና ደግሞ ሉሊ ስታወራ አስወግዳለሁ፣ እንደዚህ ያደርጋለሁ ስትል ገኒ ሰምታታለች ማለት ነው። ከአሁኑ በኋላ ይከታተልሻለሁ፣ ማንን ደግሞ ልትገይ ሞክሬሻል? አንቺ ሰውን ማሳገት፣ ሰው መግደል አለ ይሄ ነገር ምንም ስራ ስለሌለሽ አሁን ደግሞ ምን አስበሽዋል ነው ያለቻት። ብቻ እናያለን።
መቼም ቢሆን ኤፍራታ ምንም እንደማትሆን ተስፋ አለኝ። ምክንያቱ ፈጣሪ ያላት ኤፍራታ፣ ገኒም ደግሞ ትጠብቃለች ካሁኑ በኋላ። በዛሬ ቀን ግን እየጠበቋት ነው። ከደረጃ ከላይ ራሱ እሷ አልወርድ አልወርድ ስትል ለምንድን ነው ሳትወርድ የቀረችው? ልጁ እየጠበቃት ነው እንዲገላት ማለት ነው። አይገርማችሁ? ምን አይነት ከባድ ሰው ናት። ያፌት ደግሞ ዘው ብሎ የቤዛ ቤት መጣ እና እነሱም ደነገጡ። ካሁኑ በኋላ እዚህ እንዳትመጣ፣ ሌላ ጊዜ እኔ አንተ የቀጠርከኝ ቦታ እመጣለሁ አለችው ቤዛ። እና ሉሊት ግን በጣም ነው የፈራችው። ብቻ ከቤት ሲወጣ ቢኒ በር ላይ ተገናኝቶ ቢኒ አንቀው ከአሁኑ በኋላ ይገልሃለሁ፣ ሁለተኛ እዚህ እንዳትደርስ ነው ያለው። እና እሱ ደግሞ ግዱም አልሰጠውም። ያፌት ልቡ ደንዳና ነው እንግዲህ። ብቻ ሮጦ ስመጣ ኤፍራታ፣ ቤዛና ናታን እላይ ኤፍራታ፣ ናታን እና ጽዮን እላይ ነበሩ። እሱ ሮጦ ስመጣ ያው እስከ ዛሬ ጽዮን የጎዳው እሱ መስሎት ነበረ፣ ግን አይደለም፣ ሉሊት ናት። እንደዛ ነው። ግን ደግሞ በቃ ደህና ነው፣ ደህና ናት፣ ምንም አላደረግም አይደለም ብሎ ስናገር ምንድን ነው የተፈጠረ? እነሱ ራሱ አላዩም፣ ገብቶ ወደ ወጣ። ሌላ ደግሞ ጽዮን ያ የተጎዳች ቦታ ሽንት ቤት ውስጥ ስትገባ ያ ትውስታ መጣባት። በቃ እንደ መንፈስ ነገር መስሎ ያው መጣባትና በጣም በቃ ትንፋሽ ራሱ አሳጣትና በጣም ጮኸች እና ገኒ ደረሰችላት። እንደምንም እንደምንም ገኒ አረጋጋችው ማለት ነው። ምክንያቱም አሁን ጽዮን ማስታወስ አይቀርም። አያችሁ፣ ያ ቦታ የተጎዳች የእሷ ደም የፈሰሰበት ቦታ ስትደርስ ይሄ ነገር መጣባት እና በቀስ በቀስ ደግሞ ማን እንደዚህ እንዳደረገ ታስታውሳለች ማለት ነው። ገኒ ራሱ ተረታ የድሮ ሰው እንደዛ የሆነ እንደሷ የሆነ ነገር ለጽዮን ስትነግረው በቃ ጽዮን ራሷን አረጋጋች እና
ቤተሰቦች ሉሊት ፈርታለች። ከአሁኑ በኋላ እንግዲህ ኤፍራታን አላገኛትም፣ በነጻነት እኖራለሁ ኤፍራታ ከሞተች እያለች ሁሉም ምኞታቸውን እየተመኘ ነው። ግን ኤፍራታ ምንም እንደማትሆን ተስፋ አለኝ። ምክንያቱም ኤፍራታ ከያፌት ያመለጠች ምንም አትሆንም፣ ከእንደዚህ አይነት ሰዎች እጅ ምንም አትሆንም ብዬ ተስፋ አደርጋለሁ። እና ያፌትም ደግሞ ፈርቷል ማለት ነው። ያፌት እንኳን ከሱ ጋራ ጸብ መፍጠር ቀርቶ እሱ እንኳን ማስፈራራት ራሱ ብዙ ነገር ያስቀጣል እያለች ነው ሉሊት። ሉሊት በጣም ነው የምትፈራ፣ ያፌትንም እንደዛው ማለት ነው። ያፌት ግን እኮ ቅጣት እሰጣታለሁ እያለ ነበረ። መቼ ቅጣት እንደምሰጣት አላቅም። ያው ሉሊት ብትቀጣ ጥሩ ነው። ኤፍራታ በሰላም እንድትመለስ ተስፋ አለኝ። ለሰው ልብስ እሰጠዋለሁ ብላ ነው ቸኩላ ወጣችው።